የተሻለ የምርት ጭማሪ ለማግኘት የመስኖ ልማት ስራዎች ላይ ትኩረት አድርጎ እየሰራ መሆኑን የአማራ ክልል ግብርና ቢሮ ገልጿል። የቢሮ ምክትል ኃላፊ አቶ ቃል ኪዳን ሽፈራው እንደገለጹት መስኖን ከስንዴ ልማት ጋር በማስተሳሰር በተያዘው የምርት ዘመን የተሻለ ምርት ለማግኘት እየተሰራ ነውም ተብሏል።
ክልላችን የተሻለ የመሬት ጭማሪ ሊኖር የሚችለው መስኖ መሬት ላይ ነው። Still ያልተጠቀምንበት ወደ 1.9 ሚሊዮን ሄክታር አለ የሚል ጥናት ስላለ፣ ሁለተኛ ምርታማነቱ አማካይ ምርታማነት በመኸር 35 36 ነው የምናገኘው። በመስኖ ደግሞ ከ90 ኩንታል እና ከዚያ በላይ ማግኘት እንችላለን። ስለዚህ በዚህ ረገድ የምርትም የመሬት ጭማሪም ሊመጣ የሚችለው የመስኖ ልማት ላይ ስለሆነ ከፍተኛ ርብርብ መስኖ ልማት ላይ እናደርጋለን። ከመስኖ ደግሞ የአዲስ መስኖ ልማት ብለን የያዝነው። ከዛም በላይ ደግሞ አሁን የያዝነው በተለይ የመጀመሪያ ዙር መስኖን ከመስኖ ስንዴ ጋር የማስተሳሰር ነው።
በመስኖ ልማቱ በአንድ ወቅት ገበያውን የሚይዙና በቀላሉ የሚበላሹ እንደ ሽንኩርትና ቲማቲም ያሉ ምርቶች ላይ ያለውን ጥገኝነት በመቀነስ ስንዴ ማምረት ላይ ትኩረት ማድረግ ተችሏልም ተብሏል።
በመስኖ ስንዴ ወደ 254 ሺህ ሄክታር እናለማለን ነው። ምርታማነትን ከ34 ኩንታል per ሄክታር ወደ 37 የማድረስ ነው። ስለዚህ የመሬት ጭማሪም productive ምርታማነትንም በሄክታር በመጨመር በጥቅሉ ወደ 9.4 ሚሊዮን ኩንታል የመስኖ ስንዴ በመጀመሪያ ዙር ማልማት ይኖርብናል ነው። ባለፉት ዓመታቶች የሚያጋጥም የምርት ብክነት አለ። የምናመርተው ሽንኩርት ብቻ ነው፣ የምናመርተው የቲማቲም ነው፣ የምናመርተው በቀላሉ የሚባሉ ሰብሎችን ስለነበረ እሱም ብቻ ሳይሆን በአንድ ጊዜም ጭምር ስለሚመረት የዋጋም የብክነትም ያጋጥም ስለነበር እንደዚህ አይነት ችግሮችን balance አድርጎ በመሄድ ረገድ የመስኖ ስንዴ በጣም የተሻለ ነበር።
ከመስኖ ልማቱ 47 ሚሊዮን ኩንታል ምርት ለማግኘት እየተሰራ መሆኑም የተገለጸ ሲሆን ለአትክልትና ፍራፍሬ ልማትም ልዩ ትኩረት በመስጠት በተያዘው የምርት ዘመን 20 ሚሊዮን የቡናና ሌሎች ፍራፍሬዎች ችግኞችን በማዘጋጀት እየተሰራ መሆኑ ተገልጿል።
እያንዳንዱ ዞን ላይ የት ቦታ ስንዴ መዝራት ይችላል፣ የት ቦታ የአትክልት እና ፍራፍሬ መዝራት ይችላል የሚለውን ነገር እየተንቀሳቀስን ያለ ነው። ትልቁ አቅማችን ደግሞ ከዚያ በላይ የአመታዊ የቋሚ ሰብሎችንም በተለይ ፍራፍሬ አምና 16 ሚሊዮን አካባቢ ፍራፍሬ አዘጋጅተናል። በዚህ አመት ደግሞ ወደ 20 ሚሊዮን የቡናና የፍራፍሬ በማዘጋጀት ክልላችን በተሻለ አቅም ስላለው በቡናና ፍራፍሬ ልማት ጥቅል አቀናጅተን የውሃውንም የሰው ኃይላችንን መሬታችንን አቅም ተጠቅመን በመስኖ የተሻለ ምርት እናመርታለን ብለን ነው። በጥቅሉ ወደ 47 ሚሊዮን ኩንታል በዚህ አመት በአንደኛም በሁለተኛም በሶስተኛም ዙር ምርት ይሰበሰባል ብለን እየተወያየን ያለ ነው።
የተሻለ የመስኖ ልማት እድል ካላቸው ዞኖች መካከል የሰሜን ጎጃም ዞን አንዱ ሲሆን በተያዘው የምርት ዘመን በዞኑ 27 ሺህ ሄክታር በላይ መሬት በመስኖ ለማልማት መታቀዱ ተገልጿል።
አጠቃላይ በዚህ አመት የመስኖ ልማት ስራችን የባለፈውን አፈጻጸም መሰረት አድርገን ወደ በነባርም በአዲስም 27769 ሄክታር መሬት ለማልማት እቅድ ይዘናል። የበጋ መስኖ ስንዴ ልማት ባለፈው አመት ወደ 16400 345 ሄክታር መሬት ነው የፈጸምነው። በዚህ አመት አጠቃላይ ወደ 19500 ሄክታር መሬት በበጋ መስኖ ስንዴ ልማት እንሰራለን በሚል እቅድ ይዘናል። በዚህ ደግሞ በጣም ጥሩ ጥሩ ተሞክሮች አሉ። ይህንን የተቀመጠውን እቅድ የተሻሉ ቴክኖሎጂዎችን፣ ግብአቶችን በመጠቀም የተሻለ ልማት ለማልማት በዚህም ተግባቦት ላይ ፈጥረን ወደ ስራ ገብተናል ማለት ነው።
የመስኖ ልማት እቅዱን ለማሳካት ከሚደረገው የግብዓት ዝግጅት በተጨማሪ የውሃ ማሳቢያ ሞተሮችን አቅርቦት ለማሳደግ እየተሰራ መሆኑ የተገለጸ ሲሆን የከርሰ ምድር ውሃን በማውጣት ለመስኖ መጠቀም የሚያስችሉ ቴክኖሎጂዎችን ለማሟላት እየተሰራ ነውም ተብሏል።
ከ6000 በላይ ሞተር ፓምፕ በዚህ ዓመት እናሰራጫለን ብለን ነው ከሌላም ተቋሞች ጋር በተለይ የመስኖና ቆላማ አካባቢዎች ጋር ተቀናጅተን፣ ከዛ ውጭ የሶላር ፓምፕ በተለይ አሁን ካለው ከነዳጅ ውድነትም ተያይዞ የሶላር ፓምፕ አቅርቦት እያቀረብን ያለ ነው። በአንዳንድ አካባቢዎች ባለፉት 2 ዓመታቶች ባደረግነው እንቅስቃሴ የተሻለ ልምምድ አለ። ይህን አጠናክረን የመቀጠል ስራ እንሰራለን። ከዛም በላይ ደግሞ የክልሉ ግብርና በዚህ ዓመት የጉድጓድ መቆፈሪያ rig ለመግዛት ጥረት አድርገናልና በተለይ የተሻለ የከርሰ ምድር ውሃ ያለባቸውን አካባቢዎች በፍጥነት እየቆፈርን ወደ መስኖ ስራ የማስገባት ስራ እንሰራለን ነው።